ንስር ብዙ አዋፍቶች አይደፍሩትም፣ ግን አንድ በጣም የሚደፍረው ወፍ አለ። እሱም ቁራ ነው። ያው ቁራ ብዙ ጊዜ በጥሩ አይመሰልም። ጥቁር የሆነ ወፍ ነው። የመጥፎ እድልም አድርገው ብዙ ሰዎች ያዩታል። እንግዲህ ቁራ ምን ያደርጋል? በራሱ መብረር ጉልበቱን እንዳያባክን ሁል ጊዜ ስዕሉ ላይም እንደምታዩት ንስሩ ጀርባ ላይ ይሳፈርና ንስሩ ሊያወርደው አይችልም። በእግሩ ቁንጥጥ አድርጎ ተሳፍሮ የፈለገበት ቦታ ይሄዳል። ሲበቃው ራሱ ይወርዳል እንጂ ንስሩ ምንም ሊያደርገው አይችልም። ምክንያቱም እንዴት አድርጋችሁ ከጀርባችሁ ላይ ታወርዳላችሁ? ንስሩ ግን የሚያደርገው ምንድን ነው? ቁራው ላዩ ላይ ሲወጣበትና እንዲወርድለት ወይም ላስወርደው ከፈለገ ምንም አያደርገው። ወደ ላይ ይወጣል፣ ወደ ላይ ይወጣል። አየሩ እየሳሳ ከፍታው እየጨመረ ሲመጣ ቁራው ከተወሰነ በላይ መተንፈስ አይችልም። ስለዚህ በገዛ ራፉ ወይ አዳልጦት ይወድቃል ወይ ደግሞ የማይችለው ከፍታ ላይ ሲሆን ከጀርባው ላይ ይወርድለታል ማለት ነው። ይሄ በጣም powerful አባባል ነው። አንዳንድ ጊዜ እኛ ከሰዎች ጋር በማይሆን አይነት ነገሮች ሰዎች ሲጠምዱ ተመልሰን ከነሱ ጋር መቆራቆስ፣ አንዳንድ ሰው መሰዳደብ፣ ለበቀል ምናምን እንሄዳለን። ግን ሁል ጊዜ ብዙ ነገር ጀርባችን ላይ እንዲወጣ የሚያደርገው የከፍታችን ልክ ነው። ሰዎች በሞራል በጣም ከፍ ሲሉ ብዙ ነገር ጀርባቸው ላይ አይሆንም። በችሎታ በጣም ከፍ ሲሉ እና ሁል ጊዜ ራሳችንን ከፍ ማድረግ ማሳደግ፣ ዝቅ ባለ ቦታ ላይ ስትሆኑ ሁሉም ሰው ጀርባችሁ ላይ መፈናጠጥ ይፈልጋል። ለምሳሌ በጣም ሀሜት የምትወዱ ከሆነ፣ ወሬ የምትወዱ ከሆነ፣ ስራ የማትወዱ ከሆነ፣ ሁል ጊዜ ብዙ ሰው የሚገኝበት አካባቢ የምትተራመሱ ከሆነ ያ ሁሉም ነገር ጀርባችሁ ላይ ያው ታዛዩ ይበዛል ማለት ነው። ስለዚህ ብዙ ጊዜ ወሬ የማይቀበሉ ሰዎች፣ ስራ ላይ የሚያተኩሩ ሰዎች፣ excellence ላይ የሚያተኩሩ ሰዎች፣ የሚያደርጉት ነገር ላይ serious የሆኑ ሰዎች፣ ጨዋታም እኮ ማወቅ አለ፣ ግን ነገሮችን ከፍ ባለ wavelength ወይም ደግሞ ከፍ ባለ ሞገድ የሚኖር ሰው።